የአጎትነት ድርሻ።
እንግዲህ ዛሬ ማርክና ሩታ በድጋሚ ተገናኝተዋል። ትናንት ስላስቀየምኩት ዛሬ እሱ ጋር መገናኘት አለብኝ ብላ እንግዲህ በጣም ነው ደስ የሚለው። አሰላሙ አለይኩም ወራህመቱላሂ ወበረካቱህ። ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? አይን ያለሁ አልሐምዱሊላህ። ለቻናል አዲስ ከሆናችሁ like፣ share እያደረጋችሁ አበረታቱ ትላላችሁ እና እንግዲህ ትናንትና አይታችኋል። አብርሽ ለማርክ መኪናውን ስጣት ብሎ ቁልፍ እንትን ብሎ ነበር፣ አዘጋጅቶላት ነበር ሄደው ነው። ምክንያቱም እኔ በህድም እንኳን መሄድ ከምትፈልግበት ቦታ እንድትሄድበት ለእያንዳንዱም ነገር በቃ እንዲከፋት ስለማልፈልግ ስጣት ብሎ መኪናውን ቁልፍ ሰጥቷት እንጂ ስላት እሷ ደግሞ የተናገረችው ነገር ትክክል በቃ ሀሰት የለውም፣ እውነት ነው። ለእሷ የሚያስፈልጋት እሱ እንጂ አሁን time ላይ ቁስ አይደለም፣ ገንዘብ አይደለም። እሱና እሷ ሲገናኙ ምንም አይነት ገንዘብ አይደለም ያገናኛቸው። ከምንም በላይ ከሱ ልቅ ነው። እሱ አፍቅራው ነው እንግዲህ ወደዚህ ደረጃ የገቡት ማለት ነው። ነገር ግን ያው ነገሮች ይቀያየራሉ። ነገሮች ቢቀያየሩም እንግዲህ የሁለታቸውም ጥፋት ስለሆነ ከዛ አንጻር ነው ለዚህ ትዳር መፍረስ፣ ለዚህ ትዳር እዚህ ደረጃ መድረስ የሁለታቸውም አስተዋጽኦ አለበት። አሁንም ቢሆን እንግዲህ ልጃቸውን ስለሚሉ ማስተካከል መቻል አለባቸው እና እሱም እዚህ ጋር ከማንም ሴት ጋር ከሚላላጥ እንደዚህ ወጣ ብሎ ራሱን ማዳመጡ ኸይር ነው ብዬ አስባለሁ። እዛ ብቻውን ከሆነ ነገሮችን ያስተካከላል። እሷም ደግሞ በመነፋፈቅም ላይ ብቻችሁን ሁናችሁ እንትን ስትሉ ብዙ ነገሮች የሚስተካከሉ ነገሮች አሉ። የሰው ላይ አብሮ ሆኖ ካልተሳካ ተለያይቶ ማየቱ ደግሞ ኸይር ነው፣ ሌላ ውስጥ እስካልገባችሁ ድረስ ማለት ነው። ከዚህ ተምረው በጥሩ ደረጃ ላይ ይደርሳሉ ብዬ ይመለሳሉ ብዬ ተስፋ አደርጋለሁ። ምክንያቱም ባለፈው ራሱ እንግዲህ አይታችኋል ስትሽ እሱ ወደ ውጭ ሊሄድ ሲል እነ ማርክ ሌሎችም ሲመጡ ሪታም እንግዲህ ከእንትኑ ተለግታ እንትን ይመስል እንደዛ ስትል እሷ የለችም ነበርና ለምን አልሸኘችም? ለምን አልመጣችም? ምንም ቢሆን የሰው ልጅ ወጥቶ ሲሄድ ክፉ ደግ አለውና ለምን አልመጣችም የሚለው ነገር እኔ በራሴ እንዳስተያየት አንስቼዋለሁ ማለት ነውና ያም ሆነ ያም ሆነ ትናንትና ማታ እንግዲህ አብርሽ ናፈቀኝ እያለ ይለቃል ሄርሜላ በ short ማለት ነው። ሩታ ግን ጸጥ ብላለች። ምንም በቃ እና አንዳንድ ጊዜ እኛ የሚመለከተን ሰዎች አርፈን ተቀምጠን የማይመለከታቸው ሰዎች ያሽቃበጡ ታያቸዋላችሁና በጣም ይገርመኛል በህይወታችን እንደው ለማንኛውም በህይወታችሁ እንደዚህ አይነት ሌላ ጣልቃ የሚገቡ ሰዎችን ክፍተት ላለመፍጠር ሁላችሁም ቢሆን እንትን በሉ። ምክንያቱም አሁን ሄርሜላ ለምታደርገው ነገር ምንም ዳኛ የላትም። በቃ መብቴ ነው፣ ወደዋለሁ፣ አከብረዋለሁ፣ ጥሩ ልጅ ነው። አንቺ መተሽ ከቤትሽ መግባት ትችያለሽ። እኔ እናንተን ትዳር አልበጠበጥኩም፣ ግን መውደድም ሆነ ማክበር መብቴ ነው እያለች ነው እንግዲህ። ያን ሁሉ ልትናገርበት የቻለችበት ምክንያት ምንድን ነው? ሩታና አብርሽ ክፍተት ፈጥረው እሷ በመሀል ገብታ ስለነበር ከዛ አንጻር እንግዲህ በቃ መውደድ መብቴ ነው አለች። ግን እዛ ሁለታቸውም ትዳራቸውን አክብረው ሳይራከሱ እንደዚህ በስነ ስርዓት ትዳራቸውን የሚኖሩ አይነት ሰዎች ቢሆኑ ይቺ ልጅ ከመሬት ተነስታ መጥታ ጭራሽ ወደ እሱ እንኳን መላተም ደውላ ማግኘት ራሱ አችልም ነበር። ምክንያቱም ለምን እነዚህን ራሱ አይታችኋል። ባለፈው ከሩታ በፊት ግንኙነት ነበራቸው። ነገር ግን ያለፈው አልፏል። አሁን ላይ ስልክስ ምን አደዋወለህ ብላ ሌላ የተጣሉት እሱ በኋላ ላይ እስከ ማግኘት ደረጃ ደርሷል። ግን ይህ ሰው ላይ የተለያያችሁም ሰው ይሁን አዲስም ሰው ይሁን እናንተ ትዳር ከያዛችሁ በኋላ እንኳን እናንተ እያገኛችሁ አንገት ማሳመን ዝም ብሎ እንደዚህ መላላጥ ይቅርና ምን ሲሆን ሲጀመር የዚህ ሰው ስልክ የኛን ስልክ ይይዙታል፣ እነሱስ ለምን የእናንተ ስልክ ይይዛሉ? እና ከዚህ አንጻር ግን እኛ ትንሽ የክፍተት እንጀምርና በዛው ነገሮች የተበለሻሹ ይሄዳሉ። ከዛ ጨጓራችንን እንልጣለን። ወይ አንገባ ወይ አንወጣ፣ እንዳንወጣ አንዳንድ ነገሮች አሉ፣ እንዳንገባም ደግሞ የሚያናዱና ነገሮች አሉና በጣም ከባድ ነገር ይገጥመናል። ከዛ አንጻር በቃ ጨጓራችሁ እየተላጠ በመኖርና ባለመኖር መካከል ሆነን ህይወት እንመራለን ማለት ነው። እና በጣም ይከብዳል። ምክንያቱም ህይወቱ ሲጀመር ብዙ ውጣ ውረዶች አሉት። እናንተ አብራችሁ ያከበታችሁት ነገር አለ፣ ብዙ መላመድ አለ፣ ብዙ ክፉና ደግ አለ። እንደዛ ለፍታችሁ ሰው ሰርቧችሁ ሰው ስቆባችሁ ሊሆን ይችላል። ስለዚህ ይህን ትዳራችሁን ደግሞ ትታችሁ መውጣት በጣም ይከብዳል። ከዛ አንጻር ከመውጣት ልክ ነው ተከፍቶ መኖር የሚለውን ነገር እንመርጣል። ያ ማለት እንግዲህ ሙሉ በሙሉ ደስታ ነው ማለት አይደለም። ሙሉ በሙሉ እኛ በቃ የሆነ ውስጣችን ሰላም አለው ማለት አይደለም። ስለዚህ ውስጣችን ሰላም እንዳያጣብን የሆነ የሻከረ ግንኙነት ውስጥ እንዳንጓዝ ማንም ቢሆን በትዳር ውስጥ ማንም ሰው ጣልቃ ላለማስገባት መጣር መቻል አለበት። በቃ እናንተ በክብራችሁ ፍቅራችሁን መደራደር የለባችሁም። በቃ እናንተ የሆነን ነገር ሌላ ሰው መጥቶ ጫፉ እንዲነካው ክፍተት መፍጠር የለባችሁም። እና እንደዚህ አይነት ህይወቶች ደግሞ ያስጠላሉ። ምክንያቱም ብዙ ሰው ቆራጥ አይደለም። እኔ ወይም አንተ ወይም አንቺ ቆራጥ ልንሆን እንችላለን ከመቶ 5 10 ሰዎች። ከዛ ውጭ ያለው ግን እየተናቆረ መኖርን ነው የሚመርጠው። በቃ እየተናቆረ መኖር፣ እየተናቆራችሁ ዝም ብላችሁ የምትኖሩ ከሆነ፣ እየተናናቃችሁ የተሰዳደባችሁ፣ ብዙ ባለትዳራሞችን ይዋቸው እኔ በቲክቶክ ይወጣሉ፣ ይሰዳደባሉ። በፊት መጠን ከመጠን በላይ ያለፈ መለፋለፍ፣ መጃጃል፣ በቃ ተው ሲሏቸው አይሰሙ። እኔ ስንት ሰዎች ነው ያለሁ እና በጣም የወጣ ነገር በቃ የሰው ልጅ በመፋቀር መካከል መጣላት እንዳለ አስቡ። በመደሰት መካከል መከፋት እንዳለ፣ በመከፋት መሀልም ደግሞ መከፋት ወይም ደግሞ በመከፋት መሀል ደግሞ መደሰት አለ እና ስለዚህ ሁለቱንም በሁለት angle እንዳመጣጡ እንደ ሁኔታው ካልያዛችሁት ስትከፉ መከራ፣ ስትደሰቱ መከራ፣ ስትጣሉ መከራ፣ ስትታረቁ መከራ። እንደዚህ አይነት ሰዎች በቃ አቋም የሌላቸው ዝም ብለው ቱሪናፋ ሰው ናቸው እና እንዲህ አይነት ህይወት የሚኖሩ ሰዎች ደግሞ ሁልጊዜም ሰላም አልባ ናቸው። ስለዚህ በህይወታችን ስንኖር ደግሞ ከምንም በላይ ሰላም ይበልጣል እና ሰላማችንን አደፍርሰን ወይ አንወጣ ወይ አንገባ ሆነን መኖር በጣም ያስቸግራል። ምክንያቱም ህይወት አጭር ናት፣ ምን ያክል እንደምንኖር አናውቀውም። በእንደዚህ አይነት በቃ ውዝግብ ባለ ህይወት ውስጥ የምንኖር ከሆነ አንደኛ ለጤናችን አደጋ ነው፣ ሁለተኛ አእምሯችን ይጨናነቃል፣ ለበሽታ እንዳረጋለን። ሶስተኛ ደግሞ በቃ እንደዚህ አይነት ግንኙነቶች በጣም በጣም በቃ ያቆስላሉ። በጣም የሚያስጠላ ህይወት ማለት ነው። እና ሰውነታችን በቃ እየተበለሻሸ፣ ጨጓራችን እየተቃጠለ በጣም ብዙ ነገሮች አልኳችሁና አላህ ይጠብቀን ከእንደዚህ አይነት ህይወት። እንደዚህ አይነት ህይወት ላለማኖር ደግሞ እንዳልኳችሁ ባላችሁ ነገር ላይ ማንም ሰው መጥቶ ማረማመጃ፣ ማንም ሰው ዝቅ ካላላችሁለት እናንተ መረማመጃ ሊያደርጋችሁ አይችልም። እና ያም መጥቶ ያም መረማመጃ እንዳትሆኑ፣ በእናንተ ህይወት ውስጥ ማንም ሰው እንዳያዝ፣ እናንተ ሲነዷችሁ የሚነዳ ታክሲ ሳይሆን በራሳችሁ መኪና ላይ ራሳችሁ ሾፌር መሆን አለባችሁ። ገብቷችኋል? ስለዚህ እንደዚህ አይነት ነገሮችን ትኩረት አድርጋችሁ ህይወታችሁን ለመኖር ሞክሩ። ለዛም ነው እንግዲህ የነሩታ ህይወት እንደዚህ የሚሆን፣ ማንም ሴት እየመጣ እዚህ የሚደብልባት ለዛ ነው። በቃ ግን ይህን ሁሉ እያየች እያመማት የምትኖረው ግን እኔ አንድ ያደነኳን ነገር በልጇ አሁን ደስተኛ ናት። ክትትል ሲኖረኝ በጣም ደስተኛ ነኝ እና ከዚህ አንጻር እኔ በዚህ ሁሉ አውጣ ውረድ እያለፍኩኝ ግን ነገ ጠዋት የምሳሳለ ልጅ ሊመጣልኝ ስለሆነ በጣም ደስተኛ ነኝ እና እያለች እንግዲህ አይታችኋታል በደስታ ስትዋጥ። ስለዚህ ከዚህ በላይ ትደሰት ነበር፣ ራሳቸው ስላበላሹት ነው እንጂ ከጎኗ እንደሚሆነው ድሮ በደህና ሰዓት ሳለ እንኳን አርግዛ ስታረግዝ ራሱ አይታችኋቸዋል። እርግዝናውን ባወቀችበት ሰዓት እንግዲህ ገብታችሁ ማየት ትችላላችሁ። ቪዲዮ ከእነሱ ባታዩት ከኔ ላይ ራሱ ቀንጨብ አድርጌ ከትናንት ወዲያ ሰርቼላችኋለሁ ከ3 ቀን በፊት እና ያ ቪዲዮ ላይ በእውነት በጣም ነው እንትን የሚለውና ስለዚህ እንዲህ አይነት ደስታ መኖር እየቻልን ለምንድን ነው የምናበላሸው? በራሳችን ሰዓት ለምንድን ነው ሰላማችንን የምናደፈርሰው? በራሳችን ሰዓት ለምንድን ነው ሰዎችን የምናስከፋው? በራሳችን ሰዓት ለምንድን ነው ራሳችንን የምናስከፋው? እና የሰው ልጅ መኖር ካለበት ተደስቶ መኖር አለበት፣ ተከባብሮ መኖር አለበት፣ ተዋዶ መኖር አለበት። እነዚህን ነገሮች ማናስከናውን ከሆነ ደግሞ ምንም አያስፈልግም። ሲጀምር ህይወት ማለት እኮ ተደስታችሁም ተከፍታችሁ የምትኖሩበት ነው። ግን ደግሞ በብዛት ደስታ ሊኖረው ይገባል። እና ይህን ይመስላል። ወዳችኋለሁ፣ አከብራችኋለሁ። ውድ ተመልካቾች ስህተት ካለብኝ አርሙኝ። ስላዳመጣችሁኝ አመሰግናለሁ። አብሬያችሁ የነበርኩት ሂቡ ነኝ። Like፣ sub አድርጉኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።